ሰላም ጤና ይስጥልኝ የኦሪት ትምህርት ተከታታዮች እንደምን አላችሁ? እንደምን ሰነበታችሁ? የእስራኤል ቅዱስ አምላክ ፈቃዱ ቢሆን ዛሬ የምንማረው የኦሪት ትምህርት ክፍል ሕይወት ከመጽሐፍ ዓለም የሚለውን ተከታታይ የኦሪት ትምህርት ይሆናል። ዛሬ የምንማረው ሙሳር ስለሚባለው ወይም ስለሚባሉት የተለያዩ መጽሐፍት ይሆናል ማለት ነው። እንደሚታወቀው በአይሁዳውያን እጅግ በጣም ብዙ የተለያዩ የመጽሐፍት አይነቶች አሉ። ዛሬ ደግሞ ጠቅለል ጠቅለል ባለ መልኩ ሙሳር ስለሚባሉት ነገሮች እንማራለን ማለት ነው። እንግዲህ ሙሳር ማለት እንግዲህ በአጠር ባለ ቋንቋ ስንመለከተው መታሰር ወይም ራስን መገደብ፣ በዚያው በተከለለው ክልል ውስጥ ማስቀመጥ ወይም እንዲኖር ማድረግ ማለት ነው ይለናል ማለት ነው። እንደሚታወቀው የዚህ ሁሉ ዋና ችግር ሰው ግቡሎት ወይም ወሰን አልባ በመሆኑ ነው ማለት ነው። ወሰን ወይም ገደብ ካለ አንዱ ነገር ከሌላው ጋር አይጋጭም ወይም ችግር አይፈጠርም ማለት ነው። እንደሚታወቀው የዓለም ፈጣሪ ሁሉንም ነገር በገደብ በወሰን አድርጎ ፈጥሮታል ማለት ነው። ለምሳሌ ይህ ዓለም ራሱ ከዱር አረጽ ወይም ይህ ዩኒቨርስ የሚባለው በሙሉ ወሰን አለው። ከዚህ እስከዚህ ተብሎ ተወስኗል ማለት ነው። ልክ እንደ ኳስ ሆኖ ተዘጋጅቶ ማለት ነው። እያንዳንዱ ነገር ራሱን ችሎ በገደብ በወሰን ተወስኗል ማለት ነው። ነገር ግን አንዱ ወደዚያኛው ወደ ተወሰነለት ክፍል ተወስኖ በተቀመጠው ክፍል ላይ በመሄድ ጉዳት ማድረስ የለበትም ማለት ነው። ለምሳሌ አንድ ሰው ከዚህ እስከዚህ ብቻ መኖር አለብህ ወይም መራመድ አለብህ ከተባለ በኋላ የሚራመደው ወይም የሚሄደው ከዚያ እስከዚያ ባለው ብቻ ነው ማለት ነው። ነገር ግን ያንን መስመር ካለፈ በሌላ ሰው ላይ መስመር አለፈ ማለት ነው። ለምሳሌ እያንዳንዱ ቤት የተከለለ ነው ማለት ነው። ለምሳሌ በገጠር በነበርንበትም ጊዜ ጓሮ የሚባል አለ። እያንዳንዱ ሰው የራሱ የሆነ ጓሮ አለው። ከሱ ጓሮ ውጭ ሌላ ጓሮ ከገባ ከሰው አጥር ውስጥ ክልል ውስጥ ገባ ማለት ነው። በዚህ ጊዜ ያኛው ለምን አጥሬ ውስጥ ገብተህ ወይም ጓሮዬ ውስጥ ገባህ ማለት ችግር ይፈጠራል፣ አለመግባባት ይፈጠራል። በዚያ ምክንያት እስከ ነገሩ አድጎ እስከ ግድያም የሚደረስበት ጊዜ አለ ማለት ነው። ስለዚህ ሙሳር ይባላል ማለት ነው። ይህ ማለት እያንዳንዱ ሰው በራሱ ውስጥ ብቻ መኖር አለበት ማለት ነው። የሌላውን መብት፣ የሌላውን ሰው መብት መንካት ወይም መድፈር የለበትም ማለት ነው። ይህንን ካረገ ራሱንም አከበረ፣ ሌላውንም አካል አከበረ። ስለዚህ በዚያው በወሰን ውስጥ በተወሰነለት ወሰን ውስጥ ይኖራል ማለት ነው። በዚህ ጊዜ ሰላም ይሆናል ማለት ነው። ስለዚህ ዛሬ ዓለማችን ሰው በሰው ላይ ራሱ ሰላም የሌለው ገደቡን አንደኛ ባለማወቅ፣ ሁለተኛ ደግሞ ያንን ገደብ ደግሞ ካወቀን በኋላ ደግሞ በመተላለፍ ወይም እያወቀ ወይም ሳያውቅ በሚተላለፍበት ጊዜ ማለት ነው። ያን ጊዜ ለምን ወሰንክን አልፈህ ከኔ ወሰን መጣህ ወይም ገባህ የሚል መልስ በዚያኛው በኩል ስለሚኖር በዚህ ጊዜ እነዚህ ችግሮች ይፈጠራሉ ማለት ነው። ስለዚህ በዚህ ምክንያት የኦሪት ሊቃውንቶች እነዚህን ሙሳር የሚባሉ መጽሐፍቶችን አዘጋጅተውልናል ማለት ነው። ስለዚህ እነዚህ መጽሐፍት ደግሞ እንዴት መኖር እንዳለብን፣ ሰውን እንዴት ማክበር እንዳለብን፣ የሰውን ንብረትና ሀብት እንዴት መጠበቅ እንዳለብን በደንብ ዘርዝረው ጽፈው አስቀምጠውልናል ማለት ነው። በእርግጥ ይህ ሁለት አይነት ሙሳር አለ ማለት ነው። አንደኛው የፈጣሪ ሙሳር ነው። ይህ ማለት ሙሳር ሀሸም ይባላል። ፈጣሪ ይህን ብሉ፣ ይህን አትብሉ፣ ይህን አድርጉ፣ ይህን አታድርጉ ብሎ ወሰን አስቀምጦልናል ማለት ነው። ያንን ወሰን ስንተላለፍ እነዚያ ኃጢአቶች ይመጣሉ ማለት ነው። ከዚህ በተጨማሪ ደግሞ የኦሪት ሊቃውንቶች ደግሞ በዚህ በፈጣሪ ሙሳር ሀሸም ወይም በፈጣሪ በደነገገልን መስመር ብቻ እንድንሄድ ሌላ አንድ እርምጃ ርቀው ወደዚህ ነገር እንዳትቀርቡ በማለት ራሳችን ገደብ እንዲኖረንና ከዚያ ከገደብ ውጭ ወጥተን ሌላ ጉዳት እንዳይደርስብንና ሌሎችም ሰዎች ጉዳት እንዳናደርስ የተለያዩ መጽሐፍትን ጽፈው አስቀምጠውልናል ማለት ነው። ስለዚህ እነዚህን ሙሳር የማይማር ሰው በሙሉ ከእነዚህ አይነት ነገሮች ሊርቅ አይችልም ማለት ነው። ምክንያቱም የዕለት የዕለት ኑሯችንን የምንመራው ከሰው ልጆች ጋር ነው ማለት ነው። ከሰዎች ጋር ደግሞ አብረን ስንኖር ደግሞ የእነሱን መብት ማክበር አለብን። ወደ እነሱ ወሰን ውስጥ ጠልቀን መግባት የለብንም። በዚያው በደንበራችን በወሰናችን ብቻ መኖር አለብን ማለት ነው። ያን ካልሆን ግን ከጓደኛ ጋር መኖር አብረን አንችልም። ከሚስቶቻችን ጋር መኖር አብረን አንችልም። ከህብረተሰብ ጋር መኖር አንችልም። እና እነዚህ ነገሮች ሙሳር ሀሸም ይባላሉ ማለት ነው። ስለዚህ እነዚህ ልክ እንደ ቅመም ናቸው ማለት ነው። ወይም እንደ አንድ ምግብ ተሰርቶ ጨው ከሌለው ያ ምግብ እንደማይጣፍጠው ሁሉ ሁሉም ነገር ኑሮን ይህ ግብረ ገብ ወይም ይህ ወሰን ከሌለና የሌላውን ሰው መብት አክብረን የእኛን መብት ካላስከበርን ይህ ጨው እንደሌለው ምግብ ነው ማለት ነው። ስለዚህ እነዚህ ሙሳር እጅግ በጣም ጠቃሚ ትምህርቶች ስለሆኑ እንደው ምናልባት ወደፊት እነዚህን አስቀድመን ብንማራቸው ለሁላችንም እጅግ በጣም ጠቃሚ የሆኑ ትምህርቶች አሉ። ምናልባት በዚያ ላይ እንማር ይሆናል እንግዲህ የዓለም ፈጣሪ እንደፈቀደልን መጠን ልክ ማለት ነው። ስለዚህ እያንዳንዱ ሰው እነዚህን ሙሳር የሚባሉትን መጽሐፍት ወደ ውስጥ ጠልቆ በመግባት መማርና ከክፉ ነገሮች በሙሉ መራቅ ይኖርበታል ማለት ነው። እንግዲህ እነዚህ መጽሐፍትም የሚያተኩሩት በዚህ ላይ ናቸው ማለት ነው። እነዚህ ሙሳር የሚባሉት። ስለዚህ ወደፊት በእነዚህ መጽሐፍት ላይ መማር እስከምንችል ድረስ ለጊዜው በዚሁ ይበቃናል። እንግዲህ እያንዳንዱ ሰው መልካም የሆኑትን ነገሮች ለማድረግ ጥረት ማድረግ አለበት። በእርግጥ እነዚህ ሁሉ ያለ ትምህርት አይሆኑም። የሰው ልጅ ሁሉን ነገር መማር ስላለብን እነዚህንም ሁሉ አብረን መማር ይጠበቅብናል ማለት ነው። እነዚህ ስንማር ሰው ከሰው ጋር በሰላም፣ በፍቅር፣ በደስታ መኖር እንችላለን ማለት ነው። ይህንን ካልተማርንና በእነዚህ መመሪያዎች ራሳችን ገደብ አድርገን የሌሎችን ሰዎችም ክብር ሳንነካ በዚህ መመሪያ ከሄድን እጅግ በጣም ጠቃሚ ይሆነናል ማለት ነው። እንግዲህ ወደፊት እንግዲህ በእነዚህ ትምህርቶች ላይ እስከምንገናኝ ለጊዜው በዚህ ይበቃናል። ሌሎችም ሰዎች ይህ ትምህርት እንዲዳረስና ሁላችን እንድንማማር ዘንድ like ና share እንዲሁም subscribe በማድረግ ሌሎችም ወንድሞቻችን እህቶቻችን እንድታስተላልፉ በትህትና እንጠይቃለን። በሚቀጥለው በተለያዩ የኦሪት ትምህርቶች ላይ እስከምንገናኝ ለጊዜው በደህና ቆዩ። ברוך אדוני לעולם אמן ואמן።